ምን እንደምላችሁ ምን እንደምናገር ማለት ነው። እውነት ለመናገር ሲቲ ተናግሯለች ቅድም። እኔ ይሞላል ብዬ አሳቡ አልነበረኝም ምንም በቃ ማለት ነው። ኤልሮይን ሳየው ራሱ ምን ያህል እድለኛ ነው ብዬ እቀና ነበር ማለት ነው በሱ ማለት ነው። እና በቃ ይሞላል ብዬ ጭራሽ ምንም ምንም እንትኑ ሀሳቡ አልነበረኝም እና
ስለዚህ መለያየታችሁን ሰይፉ አያውቅም?
አያውቅም።
አልተነጋገራችሁም። እዛ ጋር የሄድከው ለምንድን ነበር? እድሉ ካገኘ ለመቅረብ ነበር?
እኔ እውነትን ለመናገር ነበር የሄድኩት። እውነት እንድትወጣ ፈልጌ ነበር። ምክንያቱም እኔ አሁን ከእሷ ጋር ያለኝ ነገር ሙሉ ለሙሉ fail አድርጓል።
ባለኩላሊቱ ከትዳሩ በፊት ፍቅር ውስጥ ከመግባታችሁ በፊት ገንዘብ ተከፍለዋል። ኩላሊት
ምን አደረግኩ?
ከህፃን ጋር ተንገላታሽ። ከህፃን ጋር ማን እንደዚህ ያደርጋል? ማን ማን?
በድጋሚ ተመልሼ መጥቻለሁኝ በአዲስ መረጃ ማለት ነው። ኩላሊቱን የሸጠው በብር ነው የሚሉ መረጃዎች እየወጡ ነው። የሰበሰበችውን ብር ሰጥተዋለች፣ የተወሰነ መጠን ተካፍሏል እንጂ በነፃ አይደለም የሚሉ መረጃዎች እየወጡ ነው። እሱን check እናደርገዋለን። ከዛ በፊት ግን አንድ ሁለት ቪዲዮዎች እንመልከት። ቅድም በሰራሁላችሁ ቪዲዮ መሰረት በተለይ ከዚሁ ጋር case ጋር በተያያዘ አንድ ጉዳይ አቅርቤላችሁ ነበር። ከህግ አካል እንዴት ነው የሚታየው፣ ከህግ አንጻር እንዴት ነው የሚታየው፣ ይሄ ነገር ማስመለስ ይችላል ወይስ አይችልም የሚለውን ነገር ነው። ስለዚህ ምንድን ነው የምናደርገው? ከዛ በፊት የእሱን ጉዳይ ደጉለው እንደዚህ ይለናል።
እሳቸው እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት። ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል።
ደጉላው ነኝ። ይሄ ልጅ በስጦታ የሰጠሁት ኩላሊት ይመለስልኝ ብሎ ጥያቄ ማቅረብ ይችላል። ህጋችን ምን ይላል? እናንተስ ስለዚህ ጉዳይ ምን ታስባላችሁ? ሀሳባችሁን በ comment section ላይ አስቀምጡልኝ። በሀገራችን የወንጀል ህግ ሁላችሁም እንደምታውቁት አንድን የሰውነት ክፍል በገንዘብ መስጠት በወንጀል የሚያስቀጣ ተግባር ነው። ታዲያ ይሄ ከልጆቹ ጋር ምንም የሚገናኝ ነገር አይደለም። ኩላሊት የተሰጠው በመልካም ፈቃድ ላይ የተመሰረተ በነፃ የተሰጠ ስጦታ ነው። ታዲያ ስለ ስጦታ ስናወራ በሀገራችን የፍትሐብሔር ህግ አንድ የሰጠነው ስጦታ የስጦታ ውል እንዲፈርስ ጥያቄ ማቅረብ የምንችልባቸው ምክንያቶች አሉ። ይኸውም ስጦታ የሰጠነው ተታለን ወይም ተገደን ከሆነ ስጦታ ውሉ እንዲፈርስ መጠየቅ እንችላለን። ነገር ግን ይህ የምናወራው ስጦታ ንብረትን በተመለከተ እንደሆነ ከህጋችን ላይ እንረዳለን። ስለዚህ ይሄ ልጅ ባደረገው ነገር ላይ የህግ ውጤት ሊያስከትል የሚችል ነገር የተፈጠረ የለም። ሁሉም ነገር ሞራላዊ ብቻ ነው። አመሰግናለሁ።
ስለዚህ ከህግ አንጻር ይሄን ይመስላል ነው ደጉለው እያለ ያለ ነው። ፈቅዶ ወዶን የሰጠው የሚል ነገር ነው። እንዳልኳችሁ በኋላ ላይ የምንመለከተው አንድ ጉዳይ ቢኖርም ፈቃደኛ ነበር ወይስ ተገዝቶ ነው or ደግሞ ተከፍሎት ነው የሚለውን ነገር እናያለን። ከዛ ፊት ግን አንድ ነገር ላሳያችሁ። ይህች ሴት ወይ ደግሞ ሮሃማ የተባለችው ሴት መቼስ ቲክቶክ የማይፈለፍለው ነገር የለም። ፈልፍሎ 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 ታማሚ የነበረችበትን ቪዲዮ አውጥቶታል። ታዲያ ከተለቀቀው የታማሚነት ጊዜዋ ምን ይመስል ነበር የሚለውን በሁለት ክሊፕ ላሳያችሁ። የመጀመሪያው ክሊፕ ተኝታ በነበረበት ሰዓት ላይ ይህን ይመስል ነበረ።
ከህፃን ጋር ተንገላታሽ። ከህፃን ጋር ማን እንደዚህ ያደርጋል? ማን ማን? ተይ እስኪ ብዙ ማውራው ነገር አለኝ እኔ ግን ተይ እስኪ።
ድነሽ ያኔ ታመሰግኛለሽ። ያኔ እናደርገዋለን። እሺ።
እሺ።
እንግዲህ ከታየ በኋላ ነው እንግዲህ ወደ ልመናው ወደ ቲክቶክ የመጣው። ቲክቶክ ላይ የነበረውስ ልመና ምን ይመስል ነበር የሚለውን ነገር ናርዶስ የተባለ ቤት ላይ ወይ ደግሞ ሴቶች መሰለኝ የተከፈተውን ላሳያችሁ።
እንደምላችሁ ምን እንደምናገር ማለት ነው። እውነት ለመናገር ሲቲ ተናግሯለች ቅድም። እኔ ይሞላል ብዬ አሳቡ አልነበረኝም ምንም በቃ ማለት ነው። ኤልሮይን ሳየው ራሱ ምን ያህል እድለኛ ነው ብዬ እቀና ነበር ማለት ነው በሱ ማለት ነው። እና በቃ ይሞላል ብዬ ጭራሽ ምንም ምንም እንትኑ ሀሳቡ አልነበረኝም እና የዛሬን ቀን ለማየት ማለት ነው እኔ እንጃ ልነግርህ አልችልም። ያሳለፍኩትን ነገር ፍቂ አውርታ ጨርሰው አውርታ ጨርሰውም እንዲህ ተናግረ ለሰው እኔ እንጃ ምን እንደምልህ ማለት ነው። እናንተ ከፈጣሪ በታች ያላችሁኝ ሰዎች የገላገላችሁኝ ተባል ከመመላለስ ከበሽታው ከፔኑ ከምኑ ከምኑ ልበልክ በቃ ለመኖር እድል የከፈታችሁልኝ ሰዎች ናችሁ። በጣም አድርጌ ነው የማመሰግነው። እኔ ቃል የለኝም።
ናርድዬ በጣም ነው የማመሰግነው። መቼም አልረሳችሁም። ሁሌ ሁሌ በቃ ሁሌ በልቤ ውስጥ ትኖራላችሁ። ሁሌ ማለት ነው። እኔ ተሰርቻለሁ ዛሬ። እኔ ዛሬ ድኛለሁ። በቃ ድኛለሁ። ስለ በቃ እውነት ሁሉ አልመሰለኝም። Live ን እስክትከፍቱት እስክታወሩ ሞላ በቃ አመሰግናለሁ። እኔ እንጃ አልመሰለኝም ነበረ እና ማመን ራሱ አልቻልኩም። በቃ እና በቃ እኔ ዘመዶቼ ናችሁ። በቃ ከዘመዶቼ በላይ ወንድሞቼ ናችሁ። እኔ ከጎኔ የቆመ ሰው ወንድሜና እናቴ ናቸው፣ በዚህ በሽታ ማለት ነው። እና ከነሱ ሁሉ ነው ማስበልጣችሁ። እነሱ ስላላረጉልኝ ነው። እነሱ ንቅለ ተከላ ማድረግ ስላልቻሉ ነው እናንተ ያላችሁት፣ እናንተ የጨረሳችሁልኝ እና ከነሱ በላይ ናችሁ ለኔ። ከነሱ በላይ ፍቱን መድኃኒቶቼ ናችሁ። የእድሜ ልክ መድኃኒቶቼ ናችሁ። እኔ ምን እንደምል አላውቅም።
ይኸውልሽ ሩሃሚዬ፣ አንድ ነገር ልንገርሽ። እንግዲህ ይሄ እምባ እኛን በቃል ኪዳን የሚያስር ነው። ይሄ እምባ ያ ማለት ከምር እንደ group ሆናችሁ ስናወራ የነበርነውን እናውቃለን። ሰው ፊት መቅረብ ያስጨንቃል። የእውነት የምነግራችሁ በሳምንት ውስጥ 3.6 አካባቢ ሰብስበን ዛሬ ኤልሮይ ሲሄድ አይታችኋል። ወዲያው ነው የሩሃሚ የመጣው እና ለ group በጣም ያስጨንቅ ነበር። 1.5 ሚሊዮን ለመድረስ ከዛ ፊት የተሰበሰበ አንድ ነጥብ ስለነበረ እሱን ገንዘብ ለመሙላት ያስጨንቅ ነበረ። As a group በጣም ነበረ ስልክ ተደዋውለን የምንነጋገረው ብዙ ነገር የነበረ ባለመግባታችን መንገድ ላይ በሆነ በብዙ ነገር። ግን አንድ ነገር ምንድን ነው የማምነው፣ እግዚአብሔር ነገሮችን ሁሉ ይጨርሳል። ዛሬ የአንቺ ጉዳይ በእኔ አይደለም፣ በናርዲ አይደለም፣ በሴት አይደለም። Thank you እግዚአብሔር ይባርካችሁ። የምትሰጡ gift የምትሰጡ go ahead ስጡ፣ እኛ እንናገራለን። ከምር እግዚአብሔር ይባርካችሁ እና እዚህ ውስጥ ማናችንም በአንቺ ህይወት ላይ አንዳችም ያደረግነው ነገር፣ thank you ፊሊሞን፣ የእግዚአብሔር ይባርክ። አንዳችን በአንቺ ህይወት ላይ እዚህ ጋር መጥቶ የሚሰጥሽ ሰው፣ ገንዘቡን የሰጠሽ ሰው፣ ጊዜያችንን የሰጠንሽ ሁሉ እግዚአብሔር አንቺ እንድትድኝ ቀኑ ነው ስላለ ነው፣ ስለፈቀደልሽ ነው። ነገም በህይወትሽ ላይ የማንም ውለታ የለብሽም፣ የማንም አደራ የለብሽም። ድነሽ በህይወትሽ፣ thank you ፊሊሞን፣ እግዚአብሔር ይባርክ። ወንድም
ፊልሞን በጣም ነው የምናመሰግነው። ከምር በጣም ነው የምናመሰግነው።
ድነሽ ደግሞ አንቺ ይሄንን የምትከ
Respect.
እንግዲህ የተሰበሰበላት ጉዳይ ይሄ ነበር። ታዲያ ቅድም አንድ ያቋረጥነው ጉዳይ ነበር፣ እንስማው። ይሄ ልጅ ታዲያ አሁን እውነት ስራ ላይ ነው ወይስ አይደለም? ምንስ ላይ ነው ያለው? ምንስ ይመስላል የሚለውን ነገር እናያለን። እውነት ብር ተቀብሎ ከሆነ አሁን ይሄ ልጅ ምን ላይ ነበር መሆን የነበረበት የሚለውንም እንዳስሰዋለን።
አሁን ለጊዜው ስራ ፈትቻለሁ።
ቤት ነህ። ከዛ በኋላ ስራ ጀምረህ ነበር?
ሰራ ነበር ሹፍርና። ያረፍኩበትም ጊዜ የለም። አንድም ቀንም የታማሚ ስሜት ሰምቶኝ አያውቅም። Almost በጳውሎስ በ2 ወር በ3 ወር checkup የሚባል ነገር አለ። Check አድርጌ አላውቅም። ምንም አይነት ህመም ሰምቶኝ አያውቅም።
ህሙማንን ይዞ ከሚገኝ ገቢ ተካፋይ መሆን በተለይ በዛ ህይወት ውስጥ በዛ መንገድ ውስጥ ላለፈ ከባድ ነው። አንተ ደግሞ ይህንን በማድረጓ ነው የምወዳትን ዋጋ የከፈልኩላትን ሚስቴን የተውኳት እያልክ ነው። ምን ትላታለህ?
ምንም የምለው ነገር የለኝም። ብዙ ነገር ብያለሁ፣ ተናግሬያለሁ። ስለዚህ አሁን ምንም የምለው ነገር የለኝም። እሷ ግን በቃ ከእሷ ጋር ይህን ስራ በማድረጓ ብቻ እኔ ሱስ ውስጥ ገብቻለሁ። የማልወጣበት ሱስ ውስጥ ገብቻለሁ። አሁን ስራ ፈትቻለሁ። ስራ የፈታሁበት ምክንያት ምንድን ነው? እንደ አጋጣሚ በ17 ነው በ18 የመኪና አደጋ አድርሼ ነበር።
አሁን ህዳር
አይ ያለፈው ወር ላይ እና በ18 ነው ምናምን የመኪና አደጋ አድርሼ ነበር። ሰው ገጭቼ ነበር። የሰከረ ሰው ዘሎ ገብቶብኝ እና በዛ ሰዓት እንኳን ዞር ብሎ የሚያይኝ ቤተሰብ አጥቼ ነበር። የእነሱ ቤተሰቦች መሀል ውስጥ ማንም የመጣልኝ የለም። ታስሬ የተውኳቸው ቤተሰቦች ናቸው ተሯሩጦ ያስፈቱኝ። እና በቃ በዛ መሀል ስራ ፈትቻለሁኝ። ተስፋ እንድቆርጥ በቃ ምንም ነገር እንዲያስጠላኝ ነው ያደረገችኝ። ይህም እንደምታየው ይህም እንደምታየው ራሴንም መቁረጥ፣ በቃ እሱን አይነት ሀሳብ።
ራስህን ለመጉዳት።
ምናልባት በነገራችን ላይ ይሄ ነገር ትንሽ በተለይ ቅርበት ያላችሁ እሱ የምታውቁ ሰዎች በደንብ አድርጋችሁ check up መደረግ ያለበት ይመስለኛል። ኩላሊቱንም ጭምር ደግሞ ስነ ልቦናዊ ጉዳዮችም በጣም ብዙ የተጎዳ ሊሆን ስለሚችል እኔ check ቢደረግ የሚል ነገር አስባለሁኝ። ይህን ታላል ጨምርላችሁ። ቅድም የሰይፉን ጉዳይ አንስቼ መሀል ላይ ሀሳብ አንስቼ ነበር የቀረሁት። ነገር ግን ብዙዎቻችሁ ሀሳቡን ሳልጨርሳችሁት እኔ ልቀጥልላችሁ።
መለያየታችሁን ሰይፉ አያውቅም?
አያውቅም።
አልተነጋገራችሁም። እዛ ጋር የሄድከው ለምንድን ነበር? እድሉ ካገኘ ለመቅረብ ነበር?
እኔ እውነትን ለመናገር ነበር የሄድኩት። እውነት እንድትወጣ ፈልጌ ነበር። ምክንያቱም እኔ አሁን ከእሷ ጋር ያለኝ ነገር ሙሉ ለሙሉ fail አድርጓል። በእሷ ተስፋ ቆርጫለሁ። በእሷ ብዙ ነገር ሆኛለሁ። በእሷ ሱስ ሱስ ሁላ ጀምሬያለሁ። ማጨሳለሁ፣ እቅማለሁ፣ እጠጣለሁ። አሁን
ለምን?
በጣም ተስፋ እንድቆርጥ ስላደረገች፣ ብዙ ቃላቶችም ስለተናገረች፣ ማውራት አልፈልግም ካወራሁት ወደ እና ተስፋ እንድቆርጥ አድርጋኛለች። Even ያለለም ራሴን መቆራረጥ ሁላ አብዝቻለሁ። ይሄ ነገር በምንድን ነው የመጣው? በእሷ ነው። በእሷ አንገቴን እንድደፋ አድርጋኛለች። እና ከእሷ ጋር የመኖር እንትኔ እኔ በውስጤ ሚያል ቆርጦልኛል። ግን ነገ የተሻለ ሰው ሆኜ የተሻለ ሰው አገኛለሁ። ላሳለፍኩት መልካም ነገር እግዚአብሔር ይከፍለኛል። እኔ live ላይ የወጣሁት ምንም አይነት የሰው እርዳታ ፈልጌ አይደለም። እውነት እንድትወጣ ብቻ ስለፈለግኩ ነው። ድጋፍን ፈላጊ ሆኜ አይደለም፣ አልፈልግም። እሷንም ሳቃት ኖራት አይደለም የቀረብኳት። በቸገራት ሰዓት እርዳታ እየተሰበሰበ ለ dialysis በምታገኝበት ሰዓት፣ ትርፍ ብር ሳይሆን ለሕክምና የምታገኘውን ብር በምትይዝበት ሰዓት ነው የቀረብኳት። እንደዛም ሆኖ እኔ በማገኘው ብርም ሰጣት ነበር፣ አካፍላት ነበር። ጊዜንም ራሴንም አሳልፌ ሰጥቻታለሁ። እንጀራ እናት ያለች ያሳደገች፣ ታናሽ ወንድም አለኝ፣ ታናሽ እህት አለች። ለእሷ ብዬ ሁሉንም ቤተሰቦቼን ትቻለሁ። በአሁን ሰዓት ግን ያለሁበትን ነገር ሲያዩ እነሱ አይደለም የቀረቡልኝ፣ የተኳቸው ናቸው ያነሱኝ። ስለዚህ እኔ ጋ ያለው ነገር ይሄ ነው።
በጣም ትልቅ የሚባል መስዋዕትነት ነው የከፈልከው። የሰው ህይወት ነው ያዳንከው፣ ያተረፍከው። የወደድካትን የኔ ያልካትን ወደፊት ህይወት ይኖረኛል ብለህ ያሰብካትን ሴት ህይወት ነው ያተረፍከው። ለምን ቶሎ ተስፋ ቆረጥክ? በፍቅር ህይወታችሁ ላይ ለምንድን ነው ቶሎ ተስፋ የቆረጥከው? በዚህን ያህል ደረጃ?
በጣም ብዙ ጊዜ ላናገራት ሞክሬ ነበር። ይህን ነገር አሁን ያልኩሽን ስራውን እንዳሰራ በጣም ብዙ ጊዜ ላናገራት ሞክሬ ነበር። በዛ መሀል ውስጥ ግን ምንም አይነት መግባባት የሚባል ነገር አልነበረም። መሰማማት የሚባል ነገር አልነበረም። እንድተወው ብዙ ነገር ሞክሬያለሁኝ፣ ብዙ ነገር አድርጌያለሁኝ። እንድትተው ብዬ ሆን ብዬ እሷ ፊት እኔ ራሴን የማትይ ከሆነ ራሴን እንደ መጉዳት አድርጌ አሳይቻታለሁኝ። ያ ነገር አላሸነፋትም። ያሸነፋት ምንድን ነው? መስራትና መስራት ብቻ ነው። ያ ነገር ነው እኔን ደግሞ በቃ የላፊ ተስፋ እንድቆርጥ ያደረገኝ ነገር ምንድን ነው? በቃ ከእሷ ጋር ከተለያየን 3 ወር ምናምን ቢሞላም እኔ በአንድ ቤት ውስጥ የተከራየንበት ቤት ውስጥ ነው የምኖረው እስከተወሰነ ጊዜ። አሁን ለቅቄያለሁ። እስከተወሰነ ጊዜ የተከራዩበት ቤት ውስጥ ነው የምኖረው። ትመጣለች የሚል ተስፋ ብዙ ተስፋ ይዤ ጠብቄያታለሁ። ትመጣለች ብዬ ነበር ጠብቄያለሁ። የመምጣትም ሀሳብም የላትም። በዛ በ3 ወር ውስጥ አንድ ቀንም ደውላልኝ አታውቅም። ሰይፉ ጋር እንቅረብ ለማለት ግን ደውላልኛለች። ለምን ሚዲያ ላይ እኔን ለማውጣት አልፈለግኩም። እስከዛሬ ደውላልኝ የማታውቅ ልጅ ለሰይፉ ፕሮግራም ብቻ ስለፈለገችኝ በቃ በእሷ ተስፋ ቆርጫለሁ። እኔ እንዲታወቅ የፈለጉት እውነቱን ነው። ከእሷ ጋር ያለኝ life real life በቃ አቁሟል።
እሱን ነው ማሳወቅ የፈለገው።
እኔ አዎ፣ ሌላ ምንም አይነት ማሳወቅ የምፈልገው ነገር የለም። ብር ሰታኝ አይደለም ኩላሊት የሰጠኋት፣ ምንም ነገር አድርጋልኝ አይደለም። በንጹህ በፈቃደኝነት ነው፣ በፍላጎት ነው።
በፍቅርና በፍቅር ብቻ ነው።
በሰዓቱ የነበረ ነገር በጣም የሚያስቀና ነው።
እንግዲህ የመጨረሻ ላይ እንደሰማችሁት ይህች ሴት ብር ሰታኝ አይደለም፣ ነገር ግን በፈቃደኝነት ነው የሰጠሁትኝ የሚል ነገር ነው። ታዲያ ምንድነው አዲስ የወጣው መረጃ ማለታቸው አይቀርም፣ እንሰማዋለን። እንስማ ውስጥ ዮኒ ማኛ ነው እንግዲህ አሁን ብቅ ብሎ መረጃ ደርሶኛል፣ ከፈለገ face to face መጥቶ ሊያዋራኝ ይገባል እንጂ መረጃው አለኝ እያለ ነው። እንስማው።
ባለኩላሊቱ ከትዳሩ በፊት ፍቅሩ ውስጥ ከመግባታችሁ በፊት ገንዘብ ተከፍለዋል። ኩላሊት የሰጠኸው ገንዘብ ተከፍሎ ከዛ ነው ወደ ፎንቃ ሄዳችሁት ወይ? ከዛ በኋላ ነው ወደ ፎንቃ ሄዳችሁት። መጀመሪያ ቻፓውን የኩላሊት ተከፍሎሻል። ጀለስ መወሻሸት አያስፈልግም። እኔ እውነት እውነት ነው የማወራው። የቻፓውን የኩላሊትን ሪምዬ የኩላሊቱን ቻፓ ቆርጥመሻል። ጀለስ የአንድ ኩላሊት በልተሻል። ዋሸው ናና እናውራ። የኩላሊት በልተሃል። ከዛ በኋላ ጥሩ time እየተዋደዳችሁ ሄዳችሁ እየተዋደዳችሁ ሄዳችሁ ነገሩ ወደ ፍቅር ገባ። ግን social media ላይ ገብታ ያወራችሁ፣ ሰይፉ ጋር ገብታ ያወራችሁ ልጅቷ እጅግ የሚያስደነግጥ ነገር ነው። ታዘዝለታለሁ፣ በዚህ እወጣለሁ፣ በዚህ ገባለሁ የምትለው ነገር ከተደረገው ነገር ጋር ምንም አይገናኝ፣ ውሸት ነው። ልጁን ሸኝተዋለች። እሱ ደግሞ በእርዳታ ስራ ነው የተለያየ ነው። Brother, stop። ሁለታችሁም ተዋሻላችሁ። ሁለታችሁም ውሸታም ናችሁ። አንተም እሷም ተዋሻላችሁ ለ social media ድምቀት።
እኔ በነገራችን ላይ ሁለቱም ፊት ለፊት ቀርበው ሁለቱም ቁጭ ብለው ሀሳባቸው እስካልሰጠ ድረስ ማንም ሰው እየመጣ ሀሳብ መጨመሩ አይቀርም። በነገራችን ላይ አሁን ዮኒ ማኛ እንደሰማችሁት መረጃ አለኝ። መጀመሪያ deal አድርጎ ነው የገባው ኩላሊቱን ለመሸጥ። ስለዚህ ብር ተቀብሎበታል ነው። በነገራችን ላይ ኩላሊት ሸጠ የሚለው መረጃ በትክክል መረጃ ካለ ወንጀል ነው በነገራችን ላይ በኢትዮጵያ ሕግ። ስለዚህ እንደዛ ከሆነ ሻጩም ገዥውም ጭምር ወንጀለኞች ነው የሚሆኑት። ትክክለኛውን confirmation ማግኘት የምንችለው ትክክለኛ bias ያልሆነ፣ ያልተበረዘ፣ ቅልቅል የሌለበት እኩል ማግኘት የምንችለው ሁለቱም በእኩልነት ቀርበው የሚያወያያቸው የሚያነጋግራቸው ሚዲያ ካለ ብቻ ነው። ካልሆነ ግን ይሄም ተነስቶ እንዲህ ይላል፣ ነገኛውም ተነስቶ እንዲህ ይላል። ልጁ እንደሰማችሁት በነፃ ነው ይላል፣ እሷም እንደሰማችኋት በነፃ ሰጠኝ ነው የምትለው። እና ትክክለኛው መረጃ ለማግኘት እኔም መረጃውን ለማግኘት ያን የሚሻለው ብዬ አስባለሁ። ይህን ሀሳብ ላስደምጣችሁ።
ይመስገን። ትንሽ ብቻ ያለኝ ምንድነው ተስ ጭንቀት፣ የሰው ሀሜት በቃ አይምሮዬን እየረበሸኝ ነው።
አሁን ከቪዲዮ በኋላ ነው ወይስ በፊትም?
ከመሀል ላይ እንደተጣላን አካባቢ፣ በዚህ ጉዳይ እንደተጣላን አካባቢ ትንሽ የሰውም የጓደኞቼም ትንሽ ጫና በዝቶብኝ ነበር። ለምን እንዲህ ትሆናለህ፣ ለምን እንዲህ ታደርጋለች ምናምን ብለው ሲናገሩኝ እፎይ በቃ ለተወሰነ ጊዜ ጭቅጭቆኝ ትቼው ነበር። እነሱም በቃ ትተውኝ ነበር። ሁሉንም ነገር ለፈጣሪ ሰጥቼ ዝም ብዬ ቁጭ ብዬ ነበር። ሚዲያ ላይ መውጣትም ፈልጌ አላለም። ሁሉንም ነገር ትቼ ለፈጣሪ ሰጥቼ ቁጭ ባልኩበት ደግሞ መታውን ደግሞ ሚዲያ ላይ እንዲህ እንዲህ ስትል ጭራሽ የተውኩትን ነገር እንደ አዲስ እንድነሳ አደረገችብኝ። ለዛ ነው ሚዲያ ላይ ራሴን አሳልፌ የወጣሁት እንጂ ራሴን ማውጣት ፈልጌ አይደለም። ትልቁን ነገር ሰርቼ ለዚህ ለትንሹ ነገር ራሴን ማውጣት ሰው አይደለሁም። ትልቁ ነገር እየሰራሁኝ ውጣ ተብያለሁኝ። መውጣት አልፈለግኩም።
ይህን ከሰይፉ በኢቢኤስ ፕሮግራም እንግዲህ በጣም ትልቅ ፕሮግራም ነው፣ ሁላችንም የምንመለከተው ፕሮግራም ነው። ለዓመታት የዘለቀ በመዝናኛው ኢንዱስትሪ ውስጥ ግንባር ቀደም የሚባለው ነው በመዝናኛ ፕሮግራሞች እና እዛ ላይ ስትቀርብ ታውቅ ነበር?
ከመቅረቧ በፊት ከ2 ቀን ነው ከ3 ቀን በፊት ደውላልኝ ነበር። ቴስ ከመጣ በኋላ ደውላልኝ እንዲህ እንዲህ ቴስ ስለመጣ ሰይፉ ጋር እንድንቀርብ ነበር አለች። እውነትን ይዘን ከሆነ ቀርባለሁ።
እውነትን ይዘን ማለት ምን ተይዞ እንዲቀርብ?
ያለንበትን ነገር በቃ የመለያየት ያለንበትን ነገር ምንም ነገር ሳናስቀር አንቺም ያለሽበት እኔም ያለሁበትን ነገር እውነቷን ነገር ተናግረን ከሆነ እንቀርባለሁ፣ አለበለዚያ አልቀርብም ብያት ነበር።
መለያየታችሁ
ቴስም ደውሎልኝ ነበር፣ መቅረብ ስለቅረብ ሲለኝ መምጣት እመጣለሁ፣ ግን አልገባም ላይ ብዬዋለሁ።
እነሱ ሲቀረጹ አንተ እዛ ነበር?
ልክ እሷ ገብታ ልጨርስ አካባቢ 10 ደቂቃ ሲደርስ ነው የደረስኩት እኔ።
እሺ፣ አዘጋጆቹ ወይም ፕሮዲውሰሮቹ አገኙክ?
ቴስን ነው ያገኘሁት በር ላይ። ከቴስ ጋር ነው normal ወሬ ስናወራ የነበረው። በቃ እሱ እያመሰገነኝ ነበር እኔን፣ ለእኔ ጀግና ነህ፣ ጎበዝ ነህ፣ እንዳንተ አይነት ሆኖ ወጣት የከተማ ልጅ ሆኖ ይሄን ነገር እሰራለሁ ብሎ የሚያስብ ሰው እዚህ ምድር ላይ እኔ በሕይወት ዘመኔ አይቼ አላውቅም እያለ በቃ normal እያወራን ነበር። በዛ መሀል ነው የወጣችው።
ስለዚህ መለያየታችሁን ሰይፉ አያውቅም?
አያውቅም።
አልተነጋገራችሁም። እዛ ጋር የሄድከው ለምንድን ነበር? እድሉ ካገኘ ለመቅረብ ነበር?
እኔ እውነትን ለመናገር ነበር የሄድኩት። እውነት እንድትወጣ ፈልጌ ነበር። ምክንያቱም እኔ አሁን ከእሷ ጋር ያለኝ ነገር ሙሉ ለሙሉ fail አድርጓል። በእሷ ተስፋ ቆርጫለሁ። በእሷ ብዙ ነገር ሆኛለሁ። በእሷ ሱስ ሱስ ሁላ ጀምሬያለሁ። ማጨሳለሁ፣ እቅማለሁ፣ እጠጣለሁ። አሁን
ለምን?
ስለዚህ ቢቻል ቢቻል የሚረዳው ሰው ካለ የአእምሮ ጉዳይ፣ የጤና ጉዳይ፣ የኩላሊቱን ጉዳይ እኔ ሰዎች ሊያዩለት ይገባል ብዬ አስባለሁ። ምክንያቱም በጣም ብዙ psychologically ም physically ም የተጎዳ ሰው ነው እና በተለይ እንደዚህ ሰውነቱ መቆራረጥ መቅደድ ከጀመረ እኔ አስጊ ደረጃ ያለ ይመስለኛል። አላቅም። የምታውቁ ሰዎች ግን ቀረብ ብላችሁ ብታወሩትና check ብታስደርጉት ጥሩ ነው ብዬ አስባለሁ። በነፃ offer የሚያደርጉ የሚችሉ ሰዎች ስላሉ ከዚህ ጉዳይ ጋር ተያያዘ የምትችሉ ሰዎች ይህን ነገር check ብታደርጉ ደስ ይለኛል። ለማንኛውም የዛሬ ዝግጅቴ እዚህ ላብቃ። አዲስ መረጃ ካለኝ እንዳሁኑ እመለሳለሁ። ቸር ቆዩ።